አርዕስተ ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ የዘንድሮን የአንድ ጀንበር የችግኝ ተከላ መርሃ ግብር በይፋ አስጀምረዋል። ዝርዝር አለ። የአሜሪካው የተራድኦ ድርጅት ዩኤስአይድ መዘጋቱን ተከትሎ በርካታ የሲቪል ማህበረሰብ ድርጅቶች የበጀት ችግር እንዳጋጠማቸው ተነግረዋል። እነግራችኋለን። በአንጎላ ከፍተኛ የነዳጅ ዋጋ ጭማሪን ተከትሎ በተቀሰቀሰ ተቃውሞ ቢያንስ 22 ሰዎች መሞታቸው ተገለጸ። ዝርዝር ይኖረናል። ካናዳ ከፈረንሳይና ብሪታንያ በመቀጠል ለፍልስጤም እውቅና እሰጣለሁ ማለቷ ተሰምቷል። የተለያዩ ሀገራት ለፍልስጤም የሀገርነት እውቅና እንደሚሰጡ እየዛቱም ይገኛሉ። እንነግራችኋለን። ሰላም ጤና ይስጥልን ውድ የሀገሬ ቲቪ ተመልካቾቻችን፣ የሰዓቱን ዜና እናሰማለን። ከዜናዎቹ ጋር ሚኪያስ ኃይሌ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ የአንድ ጀንበር የችግኝ ተከላ መርሃ ግብርን አስጀመሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የዘንድሮ የአንድ ጀንበር የችግኝ ተከላ መርሃ ግብር በይፋ አስጀምረዋል። ጠቅላይ ሚኒስትሩ በጅማ ዞን አረንጓዴ አሻራቸውን በማኖር ነው የመርሃ ግብሩን ያስጀመሩት። በዘንድሮ የአንድ ጀንበር የችግኝ ተከላ መርሃ ግብር 700 ሚሊዮን ችግኞች እንደሚተከሉም ይጠበቃል። በተያያዘም በአረንጓዴ አሻራ ዓለምን የሚያስደምም ስራ እየሰራን ነው ሲሉ ከንቲባ አዳነች አቤቤ ተናግረዋል። ከንቲባ አዳነች አቤቤ በአንድ ጀንበር 700 ሚሊዮን ችግኞችን የመትከል መርሃ ግብር ላይ አረንጓዴ አሻራቸውንም አስቀምጠዋል። ከንቲባዋ እንዳሉት አረንጓዴ አሻራ የምግብ ሉዓላዊነት ለማረጋገጥና አዲስ አበባን አረንጓዴ ለማልበስ እንዲሁም ለነዋሪዎቿ ምቹ ለማድረግ ትልቅ ጠቀሜታ አለው። ማህበረሰባችን በጋራ ተስማምቶ ከሰራቸው ስራዎች መካከል የአረንጓዴ አሻራ መርሃ ግብር አንዱ ነው ያሉት ከንቲባዋ ሁላችንም በተባበረ ክንድ ችግኞችን በመትከል ታሪክ ልንሰራ ይገባል ሲሉ መልእክታቸውን አስተላልፈዋል። በትግራይ ዳግም ግጭት ስጋት እጅግ አሳሳቢ ነው ሲል ኢሰመጉ አሳሰበ። በትግራይ ክልል ያለው ሁኔታ እንደሚያሳስበው የኢትዮጵያ ሰብአዊ መብት ጉባኤ ባወጣው መግለጫ አስታውቋል። ተቋሙ ባወጣው መግለጫ የፕሪቶሪያው የሰላም ስምምነት ከተፈረመ ከ2 ዓመት በኋላ ቁልፍ የሆኑ አንቀጾች ሙሉ በሙሉ ተግባራዊ ባለመሆናቸው የተፈጠረው ሰላምም ጦርነትም የሌለበት ሁኔታና የእርስ በርስ አለመተማመን የዳግም ግጭት ስጋትን እጅግ አሳሳቢ አድርጎታልም ሲል ገልጿል። መግለጫው አክሎም የቀድሞ ታጋዮችን ትጥቅ ሙሉ በሙሉ የማስፈታት፣ የመበተንና የማቋቋም ሂደት መጓተት፣ የኤርትራን ጨምሮ ሌሎች ኃይሎች ከትግራይ ክልል ሙሉ በሙሉ አለመውጣት እንዲሁም በሚሊዮን የሚቆጠሩ የውስጥ ተፈናቃዮች ወደ ቀያቸው በሰላምና በክብር አለመመለሳቸው የሰላሙን ሂደት አደጋ ላይ ጥሎታልን ብሏል። በተጨማሪም በዚህ ባልተረጋጋ የደህንነት ሁኔታ ውስጥ ኢሰመጉ በተለያዩ አካላት የሚደረጉ ወታደራዊ ይዘት ያላቸው ዝግጅቶች፣ ግጭት ቀስቃሽ ንግግሮችና የሚዲያ ዘመቻዎች እጅግ እንዳሳሰበውም ገልጿል። እነዚህ እንቅስቃሴዎች ጦርነት ያስከተለውን ቁስል ገና ያልሻረለትን ሕዝብ ለከፍተኛ የስነ ልቦና ጫና፣ ለዳግም ስቃይ የሚዳርጉ በመሆናቸው በአስቸኳይ ሊቆሙ ይገባል ሲል አጽንኦት ሰጥቶታል። የአሜሪካው የተራድኦ ድርጅት ዩኤስአይድ መዘጋቱን ተከትሎ በርካታ የሲቪል ማህበረሰብ ድርጅቶች የበጀት ችግር እንዳጋጠማቸው ተነግሯል። ለአውሮፓውያኑ 2025 ይዘን ከነበረው በጀት ውስጥ 14% ያህሉ በዩኤስአይድ ድጋፍ መቋረጥ ምክንያት ተጽዕኖ ውስጥ ገብቷል ያሉት የኢትዮጵያ የሰብአዊ መብት ድርጅቶች ህብረት ዋና ዳይሬክተር አቶ መሱድ ገበየው ናቸው። የተጓደለው በጀት ለማሟላት የተለያዩ እንቅስቃሴዎች ማድረጋቸውንም ጠቁመዋል። በድርጅቱ ድጋፍ ተጀምረው የነበሩ ፕሮጀክቶች መቋረጣቸውን አክለው የገለጹት ዋና ዳይሬክተሩ የበጀት ጉድለት ለመቅረፍ ያካሄዱት እንቅስቃሴ ፍሬ ማፍራቱንም ገልጸዋል። በዚህም አሁን ላይ ህብረቱ በጀቱን ማሟላት መቻሉን ገልጸዋል። ሌሎች በርካታ የሲቪል ማህበረሰብ ድርጅቶች በመሰል ፈተና ውስጥ በመሆናቸው የጠቆሙት አቶ መሱድ በሀገር ውስጥ ድጋፍ ማግኘት የሚቻልበትን መንገድ በማፈላለግ ዘላቂ መፍትሄ ማበጀት እንደሚገባም አመላክተዋል። አማኑኤል ሆስፒታል የሕክምና አገልግሎት ሙሉ በሙሉ digitalize ማድረጉን ገለጸ። ሆስፒታሉ አሁን ላይ የሕክምና አገልግሎቱን ምዝገባ፣ መረጃ አያያዝ ስርዓቱን ከዚህ ቀደም ልማዳዊ ከሆነ ወረቀት ላይ የተመሰረተ አሰራር ሙሉ በሙሉ መውጣቱንም ገልጸዋል። ሆስፒታሉ ወረቀት አልባ ሆኖ ወደ ኤሌክትሮኒክ ሕክምና አገልግሎት ምዝገባና መረጃ አያያዝ ስርዓት በመተግበር የተመላላሽ የታካሚ ቆይታን ጊዜ ከ2016 በጀት ዓመት ከነበረው 49 ደቂቃ ወደ 37 ደቂቃ ማድረስም ተችሏልም ብለዋል። በየዕለቱ ሕክምና ሳያገኙ የተመለሱ ህሙማን ቁጥር በመቶኛ ዜሮ ማድረስ ያቀደው ሆስፒታሉ ሙሉ በሙሉ እቅዱን መተግበር መቻሉን ለጣቢያችን በላከልን ሪፖርት አመላክቷል። የካርድ መጥፋትና መበላሸት በማስወገድ እንዲሁም የታካሚውን የሕክምና መረጃ ደህንነት የተጠበቀ ማድረግ መቻሉንም አክሏል። በተጨማሪም በባለሙያ ላይም የሚደርሰውን ጫና በመቀነስ የአእምሮ ጤና ሕክምናን ክብካቤን ጥራትና ተደራሽነትን ከመቼም ጊዜ በላይ ማረጋገጥ መቻሉንም ገልጿል። በዚህም ሆስፒታሉ የ electronic medical record ተግባራዊ በማድረግ አሁን ላይ የሕክምና አገልግሎት ሙሉ በሙሉ digitalized በማድረግ ወረቀት አልባ የጤና ተቋም ማድረግ መቻሉንም ገልጿል።
በሱዳን ካምፕ ውስጥ የነበሩ ህጻናት ሕይወታቸው ማለፉ ተሰማ። በጦርነት በተጎዳች ሱዳን ምስራቃዊ ዳርፉር ግዛት የሚገኙ ስደተኞች ካምፕ በተፈጠረ ከባድ የምግብ እጥረት ምክንያት ባለፈው ወር 13 ህጻናት መሞታቸውን የሕክምና ባለሙያዎች ገለጹ። ለአጋዋ በተባለ ካምፕ ውስጥ የሚሰሩ አባላት ያሉት The Sudan Doctors Network የተባለው የሙያ ድርጅት በመጠለያው ያለው የሰብአዊ ሁኔታ እየተባባሰ መምጣቱንም አስታውቋል። ሀገሪቱን ባወደመው የ27 ወራት የእርስ በርስ ጦርነት ምክንያት የተፈጠረው የረሃብ ቀውስ በተፈናቃዮች ዘንድ ያለውን የተመጣጠነ ምግብ እጥረት እንዲስፋፋ ማድረጉንም ተናግረዋል። በኤልዳኢን ከተማ ውስጥ የሚገኘው መጠለያ ጣቢያ ቢያንስ 7000 ሰዎች የሚኖሩበት ሲሆን በተደጋጋሚ ጊዜያትም በታጣቂ ቡድኖች ጥቃት ሲደርስበትም ቆይተዋል። በሀገሪቱ ረሃብ መከሰቱን ለመጀመሪያ ጊዜ የተገለጸው በምዕራብ ዳርፉር በሚገኝ ካምፕ ውስጥ ነበር። ከዚህ ጊዜ አንስቶ ግን ረሃቡን ወደ ሌሎች አካባቢዎች ተስፋፍቷል ሲል ቢቢሲ ዘግበዋል። ከውጭ ወዳገኘናቸው ዜናዎች ስናልፍ፣ በአንጎላ ከፍተኛ የነዳጅ ዋጋ ጭማሪ ተከትሎ በተቀሰቀሰ ተቃውሞ ቢያንስ 22 ሰዎች መሞታቸውም ተገለጸ። መንግስት በናፍጣ ላይ የሚያደርገውን ድጎማ እንዲቀንስ ባደረገው ውሳኔ ሳቢያ ግጭቶች፣ ዘረፋዎችና የጅምላ እስራትን ማስከተሉ እየተነገረ ሲሆን ውጥረቱ ከዋና ከተማዋ ሉዋንዳ ወደ ሌሎች ግዛቶች ተዛምቷልም ተብሏል። የታክሲ ማህበራት መንግስት በናፍጣ ዋጋ ላይ በ33% ከፍ ለማድረግ የወሰደው እርምጃን ተከትሎ ለ3 ቀናት የሚቆይ የስራ አድማም አድርገዋል። ሰልፈኞቹ ሲያደርጉት የነበረው ተቃውሞ ወደ ብጥብጥና ሁከት፣ ዘረፋ፣ ውድመት በማስከተሉ ፖሊስ እርምጃ መውሰዱም ተገልጿል። ፕሬዚዳንት ዦ ሎሬንካ ባወጡት መግለጫ በተወሰደው እርምጃ 22 ሰዎች ሕይወታቸው ያለፈ ሲሆን 197 የሚሆኑት የአካል ጉዳት እንደደረሰባቸውም ተናግረዋል። አክለውም ፖሊስ በወሰደው እርምጃ 1214 ሰዎች መታሰራቸውም ተገልጿል። በ36 ሱቆች 25 ተሽከርካሪዎች ሲወድሙ በርካታ ሱፐርማርኬቶችና መጋዘኖች ተዘርፈዋል። በተመሳሳይ ሁኔታ እንደ አውሮፓውያን አቆጣጠር በ2023 በዓለም አቀፍ የገንዘብ ድርጅት አይኤምኤፍ ትዕዛዝ ድጎማ እንዲቆም በመታዘዙ ተቃውሞ መነሳቱ የሚታወስ ነው። ካናዳ ለፍልስጤም የሀገርነት እውቅና እሰጣለሁ አለች። ካናዳ ከፈረንሳይና ብሪታንያ በመቀጠል ለፍልስጤም እውቅና እሰጣለሁ ማለቷም ተሰምቷል። በእስራኤልና ሐማስ መካከል እየተደረገ የሚገኘው ጦርነት ያስከተለው ሰብአዊ ቀውስ መባባሱን ተከትሎ ሀገራት የውጭ ግንኙነት ፖሊሲያቸውን እየቀየሩ እንደሆነም በግልጽ እየታየ ይገኛል። ከቀናት በፊት ፈረንሳይና ብሪታንያ እስራኤል ወደ ጋዛ ሰርጥ እያካሄደች የምትገኘውን ወታደራዊ ዘመቻ በማቆም ወደ ተኩስ አቁም ስምምነት የማትመጣ ከሆነ ለፍልስጤም እውቅና የሚሰጡ መሆኑን ገልጸዋል። እነዚህ ሀገራት የወሰዱት እርምጃን ተከትሎ ካናዳ ቀጣዩ ሀገርም ሆናለች። ጀስቲን ትሩዶን ተክተው ወደ ስልጣን የመጡት የካናዳው ጠቅላይ ሚኒስትር ማርክ ካርኔ ከፈረንሳይና ብሪታንያ ቀጥለው ለፍልስጤም እውቅና ለመስጠት ማቀዳቸውን ስለመግለጻቸው ቢቢሲ ዘግበዋል። ይህም ሀገሪቱን የቡድን ሰባት አባል ሀገር ሆና እውቅና የሰጠች ሶስተኛው ሀገር ያደርጋታልም ተብሏል። ዩክሬን በቀጣዩ ዓመት ከባድ የበጀት እጥረት ያጋጥማታልም ተባለ። የሩሲያ የዩክሬን ጦርነት በዚሁ የሚቀጥል ከሆነ ዩክሬን ሰፊ የበጀት እጥረት እንደሚያጋጥማት ተነገረ። የዩክሬን መንግስት አብዛኛው የሀገር ውስጥ ገቢ ለጦርነት እያዋለ በመሆኑና ማህበራዊ ወጪዎች ደግሞ በውጭ እርዳታ የሚሸፈን ከመሆኑ ጋር ተያይዞ ከውጭ እርዳታ ለመላቀቅ ከፍተኛ የፋይናንስ እጥረት ሊገጥማት እንደሚችልም ተዘግበዋል። የዩክሬን ጦርነት ከተጀመረበት በፈረንጆቹ አቆጣጠር የካቲት ወር 2022 አንስቶ 139 ቢሊዮን ዶላር የውጭ እርዳታና ድጋፍ ተቀብላለች። የማዕከላዊ ባንክ ገዢ አንድሬ ፔሺያን ለቀጣዮቹ 2026 እና 2027 በጀት ዓመት የሚያስፈልገው 65 ቢሊዮን ዶላር ገንዘብ ውስጥ አንድ ሶስተኛው ብቻ ነው ቃል የተገባልንም ሲሉ ተናግረዋል። የተቀረው ገንዘብ ከአጋር ተቋማትና አገራት የሚሰበሰብበት መንገድ ላይ ንግግሮች መቀጠላቸውንም ጠቁመዋል። በኪየቭ መሰረቱን ያደረገው የኢኮኖሚ ጥናቶች ማዕከል የሰበሰበው መረጃ ዩክሬን ይህንን ዓመት ለማጠናቀቅ ብቻ 39 ቢሊዮን ዶላር የሚደርስ ገንዘብ እንደሚያስፈልጋት አመላክቷል። ለቀጣይ ዓመት ደግሞ 58 ቢሊዮን ዶላር ያህል የውጭ ፋይናንስ ድጋፍ ያስፈልጋታል ሲል የዘገበው ሮይተርስ ነው። ውድ የሀገሬ ቲቪ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዘገባዎች ተጠናቀዋል። ቸር ቆዩ።